መሳሪያዎቼ ከተሟሉልኝ በጥንቃቄ እማራለሁ።
ከሰጧቸው ይሰጡልኛል። በተበቀረ ራሴው እንደዚሁ ብዬ ገዝቼ ነው ማስተምራቸው።
ስናጣ እንተዋለን፣ ስናገኝ እንበላለን።
እነሱ አሁን ዘመዴ ናቸው ብዬም አላምንባቸውም።
እኮ እኔ ቦታ መቼም ወደ ሌላ ሂጂ ቢሉኝ አልሄድም።
በረንዳ ላይም አይታደርም። እንኳን ሁለት ልጅ ይዞ አንድ ልጅ ይዞ ይቸገራል።
ቢያንስ 7 አመት 5 አመት ሲሞላው ይስተካከላል ነው ያሉኝ።
ኖሮኝ ወይም እንትን ብያል ሳይሆን ማሳድጋት።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበርተኞች በሙሉ እንዲሁም ደግሞ ፔጃችን የምትከታተሉ በመላው ዓለም ላላችሁ ሁሉ ሰላም ለእናንተ ይሁን እያልኩኝ ዛሬ እንግዲህ አንድ እናታችን ቤት እንገኛለን። ዘነበ ወርቅ አካባቢ ነው የምንገኘው ማለት ነው። ወደ እናታችን ወስዳቸዋለሁ። እማ ሆይ እናታችን ስሞትን ማን ልበል?
ሰማይነሽ።
ሰማይነሽ ማ?
መኮንን።
እማ ሆይ ሰማይነሽ መኮንን። እሺ እናታችን እንግዲህ የሚተዳደሩት በምንድን ነው?
እቺ ነው የሸት ሀብቴ በዚችው እቺ ናት። ሌላም የለኝ። መተዳደሪያ ጧፍ ሸቅጬ ነው።
እሺ እናታችን እንግዲህ እንደነገሩን ጧፍ ሸጠው ነው እንግዲህ የሚተዳደሩት ማለት ነው። ሌላ የሚረዳውት አካል ልጅ የለውትም? ብቻዎት ነው የሚኖሩት?
ራሴን በራሴ የምኖረው ሀገሬን ነው።
አይ እዚህ የሚኖሩት ብቻዎትን ነው ወይስ የሚረዳውት ልጅ አለዎት?
አቡነ አረጋዊ እዚሁ ነው የምኖረው። እዚህ ነው የምኖረው። የሚረዳኝ የለም። ራሴን በራሴ ታግዬ ነው የማድረው።
ምግብ የሚያዘጋጁት አሰናድተው የሚበሉት እርስዎ ነዎት? የሚያግዘውት የሚደግፈውት የለም?
አሁንም ብዬ እያለኝ ነው። ስለዚህ ሰውነቴ እየሰነፈ የተቸነፈ ምግብ እንጀራ ይጋገራል፣ ወጥቶ ነው የሚደፋ። ስለዚህ አልደፍርም፣ አይደፈረኝም። እና ተመስገን መቼም ወጥቶ መግባቱ የማን ሆኗል።
እሺ የሚያሞት ነገር አለ ወይስ ጤነኛ ነዎት? እንዴት ነው?
ሁሉ ይስፋ ተመስገን። አመኝም እዚች ላይ አሁን አብጣ ድረሽ ልሆን ይሆን ምናምን እያልኩ እዚህ ነው እንጂ ክብሩ ይስፋ ለመድኃኒዓለም አያመኝም።
እሺ እናታችን እንግዲህ ይሄን ቪዲዮ በመላው ዓለም ነው የሚመለከተው። ለእርሶ ለሚረዳውት አካል ምን አይነት መልእክት አለዎት?
እኮ እኔ ቦታ መቼም ወደ ሌላ ሂጂ ቢሉኝ አልሄድም። አሁን አረጋዊ እዚችው ሬሳዬ እዚች ትውጣ እዚያው ነው እንጂ የሚረዱኝ ያው በጠዋፍ ነው የምተዳደረው። ሌላ ነገር የለኝም። ትንሽ ትልቅ የለኝም። ራሴ ይኸው 7 ዓመቴ ነው 8 ዓመቴ እዚህ ይኸው በዚያው ታግዬ ሀገር የሚያውቀው ነው። ጠዋት ወጥቼ ማታ ነው የምገባ። ከቶም ያሁን አረጋዊስ ምሳ አላውቅም። በ11 ሰዓት እንወጣለን ቦታ ስለማይገኝ በቃ ተምሽቱ 1 ሰዓት ቤት ይገባለሁ። ሌላ ነገር የሚረዳኝ የለም። ራሴን በራሴ ታግዬ ነው የማድር።
እሺ እንግዲህ ውድ ተመልካቾቻችን እናታችንም ውሃይን እንደተመለከታችኋቸው እንግዲህ በዚህ እድሜያቸው ጧፍ እየሸጡ ነው የሚተዳደሩት ማለት ነው። እንግዲህ ይህንን ቪዲዮ ለምትመለከቱ በሙሉ እናታችንን አግዟቸው። ቤት ተከራይተው ጧፍ ሸጠው ነው የሚያድሩትና እንግዲህ እኛም እናት አለን የሚሆኑበትን ስለማናቅ እንጂ እንግዲህ እኚህን እናት በተቻላቸው አቅም ስፖንሰር የምታደርጉ ስፖንሰር አድርጉልን። እንዲሁም ደግሞ በግል መርዳት እንፈልጋለን ለምትሉ በፌስቡክ page ኣችን ገብታችሁ ንቁ የወንጌል ትምህርት በፌስቡክ መልስ በ comment ብላችሁ ገብታችሁ ሙሉ መረጃውን እዛ ማግኘት ትችላላችሁ ማለት ነው። አመሰግናለሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ይህን ድምጽ ይህን ቪዲዮ የምትከታተሉ በጠቅላላ የ page ኣችን ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። ሰላመ ክርስቶስ ከሁላችሁም ጋር ይሁን። በዛሬው ዕለት የምንገኘው ዘነበ ወርቅ አቡነ አረጋዊ ቤተክርስቲያን አካባቢ ነው ማለት ነው። አንድ እናታችን ቤት እንገኛለን። ወደ እሳቸው ልውሰዳችሁ። እናታችን ስሞት ማን ልበል?
ወርቅነሽ።
እሺ እናታችን አሁን በምንድን ነው የሚተዳደሩት? ምን ገቢ ያለዎት? የሚያስተዳድሩትስ ምንድን ነው?
ልመና። ያው ለምኜ ነው ልጆች የማስተዳደር። የቅስም የቀን ስራ ነው። በቃ በላት በላት ሲሆን ልመና እወጣለሁ። ስራ የለኝም፣ ምንም ገቢ ስለሌለን ማለት ነው።
ያው የመስራት አቅሙ ስለሌለዎት ነው ወይስ ሌላ ችግር አለ?
ያው መስራቱም አቅም የለኝም። ይህም ስላልተማርኩም ትምህርትም የለኝም። ያው ስለሚያመኝም ስኳር ነገር አለብኝ፣ ያመኛል።
በሽታው መች ነው የጀመሩት? ሕክምና ይከታተላሉ?
አዎ።
ማለት በመድፌ ደረጃ ነው በመድኃኒት ደረጃ ነው የሚወስዱት? አሁን በሆስፒታል ክትትል በግል ነው ወይስ በመንግስት የሚወስዱት ክትትሉን?
ያው በመንግስት ነው። ያው በመርፌ ነው ስኳሩን መከታተል። እንደዚህ ነው በቃ።
ባለቤት የለዎትም? አይረዳዎትም?
ቢኖር እሱም ያው የቀን ስራ ሰርቶ ነው፣ ያው ማለት ኑሮ አቅሙ ጉዳይ ነው እንጂ እኔ ባለቤቴ ወይንም ጠልቶኝ ወይንም እንትን ብሎኝ አይደለም። በቃ ግን ያው ተስራው አንጣር ነው። ምን የምሰራው ስራም የለም። ያው እዚህ የሰፈሩ ጠባይ ነው፣ የሚሰራም የለም። ባላታይቼ ያው።
እሺ፣ አሁን የስራ እድል ቢፈጠርልዎት ምን መስራት አቅም አለዎት እርስዎ በዚህ ደረጃ?
እሰራለሁ። ታገኘሁማ ለምን አልሰራም እንዴ? ሰርቼ ልጆችን አስተምራለሁ፣ ሰርቼ እቀየራለሁ። ግን ያው መንቀሳቀሻውም አቅሙም ጉልበትም ስለሌለ ነው እንጂ ቢያንስ አሁን ንግድ ባገኝ እነግዳለሁ።
ያው እንግዲህ በመላው ዓለም ለሚከታተሉት ይህን ድምጽ ለሚሰማ በጠቅላላ ምን ማስተላለፍ ይፈልጋሉ?
ቻላችሁ ልጆች የማስተምርበት አቅም እርዱኝ። ያው ሰርቼ የምሰራበት አቅም የለኝም። አቅሜም እያቃተ ነው፣ እያቃተኝ ነው። ያው ስኳሩ ይጥለኛል፣ ያመኛል። ያው ስናደድ ወዲያው ነው የሚጥለኝ። ችግር አለብኝ። ሌላ ነገር ያው አቅም የለኝም። ተተቻላችሁ ታስተምሩልኝ ደስ ይለኛል።
እሺ እንግዲህ ውድ ተመልካቾቻችን እናታችን ያሉንን ሰምተናል። አሁን ደግሞ ወደ ልጆቻቸው ወስዳቸዋለሁ። እሺ ወንድሜ ስም ማን ልበል?
ስራው ድንቅ ሰለሞን።
ስንተኛ ክፍል ተማሪ ነህ?
4።
የት ነው የምትማረው?
እዚህ ዘነበ ወርቅ።
አሁን በትምህርት ቤትም በቤትም ደረጃ ምን ያስፈልጋል?
የትምህርት መሳሪያዎቼ እንዲሟሉልኝ እፈልጋለሁ። መሳሪያዎቼ ከተሟሉልኝ በጥንቃቄ እማራለሁ።
አሁን በትምህርት ጎበዝ ነህ?
አዎ።
ስንተኛ ነው የምትወጣው?
ከ1 እስከ 10።
ትወጣለህ?
አዎ።
በበለጠ ደግሞ እነዚህ ቁሳቁሶች ቢሟሉልህ ጎበዝ ተማሪ ትሆናለህ።
አዎ።
ሌላስ ቤት ውስጥ የሚያስፈልጋችሁ ነገር አለ?
ስናጣ ምግብ ምናምን ነገር ስናጣ እንበላለን፣ ስናጣ እንተዋለን፣ ስናገኝ እንበላለን።
ቤት ትምህርት ቤት ያው የሚቆጠርላችሁ ምናምን ያንሳችኋል።
አዎ።
እሺ እህቴ ስምሽን ማን ልበል?
ሀና ሰለሞን።
እሺ የኔ ቆንጆ ትማሪያለሽ? ስንተኛ ክፍል ነሽ?
KG 1።
KG 1። ጎበዝ ነሽ? ስንተኛ ነው የምትወጪው?
እስከ 2።
ምን ያስፈልግሻል አሁን አንቺ በትምህርት ቤትም በቤትም ምን ያስፈልግሻል?
ዩኒፎርም ቦርሳ ያስፈልገኛል።
ዩኒፎርም ቦርሳ ያስፈልግሻል። ጎበዝ። እንግዲህ ውድ ተመልካቾቻችን እናታችን እንዲሁም ደግሞ ልጆቻቸው ያሉንን ሰምተናል፣ ተመልክተናል። እነዚህ ታዳጊዎች ያው ብዙ ነገር ያስፈልጋቸዋል። በአንደበታቸውም ሰምተናልም ተመልክተናልም። እንግዲህ ስፖንሰር እናደርጋለን የምትሉ በስፖንሰር ደረጃ መርዳት ትችላላችሁ። እንዲሁም ደግሞ በግል ልዩ እርዳታ ድጋፍ እናደርጋለን የምትሉ ደግሞ በንቁ የወንጌል ትምህርት በፌስቡክ መልስ በ comment page ኣችን በመግባት ስልክ ቁጥሮቻችን አሉ። በዛ በመደወል ሙሉ መረጃ ታገኛላችሁ ማለት ነው። አመሰግናለሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች በመላው ዓለም ያላችሁ እንዲሁም የፔጃችን ተከታታዮች በሙሉ ሰላማችሁ ይብዛልኝ። እንግዲህ ዛሬ የምንገኘው ዘነበ ወርቅ አካባቢ እንገኛለን ማለት ነው። እንግዲህ ይህም የተገኘንበት ምክንያት የእናታችንን ችግር ተመልክተን ነው ማለት ነው። እንግዲህ አሁን ችግራቸውን እናታችን ይነግሩናል ማለት ነው። ወደ እሳቸው እመራችኋለሁ። አብራችሁን ቆዩ። እናቴ ስሞትም አልበል?
ጥንቅሽ።
ጥንቅሽ ማ?
ደምሴ።
እሺ እንግዲህ እናታችን የሚተዳደሩት በምንድን ነው?
እኔ ያው ነግሬሻለሁ፣ አዲስ አበባ ልመና ነው የምውለው። ዛሬም ራሱ ውዬ ነው የመጣሁት።
እሺ፣ ማለት እንግዲህ አይኖትን ያው ቆየ ከጀመሩት ወይስ አሁን ነው?
ቆይቷል።
ቆይቷል።
አዎ፣ ተገጠርም የመጣሁት እንደዚሁ ስሆን ነው የመጣሁት።
እሺ፣ ባለቤት አሉት?
ባለቤት ለጊዜው የለም አሁን።
እሺ፣ ልጆች ስንት ልጆች አሉት?
ይህችና ይህና የዚህ ትልቅ አለች ብዬሻለሁ።
እሺ፣
ሁለት ናቸው።
እሺ፣ ማለት እነሱን በምንድን ነው የሚያስተምሯቸው ወይስ የሚያስተዳድሯቸው?
ያው ትምህርት ቤቱ የመንግስት ነው የሚማሩት። ያው ክፍያው አሁን እስከዚህም ነው። በዚያው ያው በትምህርት ቤቱ አንዳንድ እንደዚህ ስለሚያውኝ እዛም ትምህርት ቤት አጋጣሚ አንዳንድ ደብተር ምናምን ከሰጧቸው ይሰጡልኛል። በተበቀረ ራሴው እንደዚሁ ብዬ ገዝቼ ነው ማስተምራቸው።
እንግዲህ እናታችን አሁን በመላው ዓለም ይሄ የእርሶ ቃል ይደመጣል፣ ይሰሙታል ማለት ነው። መላው ዓለም ይተላለፋል። ለነሱ የሚያስተላልፉት መልእክት ምንድን ነው? እስኪ እናታችን ባጭሩ ይግለጹልን።
እኔ በቃ ባለው አቅማችሁ አቅም ያለው ሰው ረድቶኝ ልጆቼ ተምረውልኝ ልጆቼ ከሰው ፊት እንደኔ ለሰው ፊት እንዳይዳረጉ ተምረው አካለ መጠን እንዲደርሱልኝ ነው ፍላጎቴ እኔ።
እሺ፣ እንግዲህ እናታችን ያው እንግዲህ በመላው ዓለም የምትመለከቱ ሁላችሁም ያው ነግረውናል እናታችን። ምክንያቱም ያው ከራሳቸው አንደበት ሰምተናልና ያው እኔ ምንም የምጨምረው የለም ማለት ነው። አሁን ደግሞ ወደ ልጃቸው ወደ ሁለተኛ ልጃቸው እሄዳለሁ ማለት ነው። ወንድማችን ደግሞ የሚለልን እንስማ። ወንድሜ ስምህን ማን ልበል?
ይግረም።
ይግረማ ስንተኛ ክፍል ተማሪ ነህ?
መኳንንት። 2።
ጎበዝ ተማሪ ነህ? ስንት አመትህ ነው?
11።
11 አመትህ ነው። ስለዚህ አሁን በትምህርት ቤት ማለት ነው የሚያስፈልግህ ነገር እስኪ ምንድን ነው? በትምህርት ቤትም በቤትም እስኪ ንገረን።
ደብተርና እስክሪብቶና ቦርሳና ዩኒፎርም።
ይሄ ነገር ያስፈልግሃል። በትምህርት ጎበዝ ተማሪ ነህ? እስከ ስንተኛ ደረጃ ትወጣለህ?
እስከ 14።
እስከ 14 ትወጣለህ። አሁን ደግሞ ይሄ ያልከው ነገር ከተሟላለ ቢያንስ ከአንደኛ እስከ ሶስተኛ ለመውጣት ትሞክራለህ ማለት ነው።
እሞክራለሁ።
እሺ፣ እንግዲህ ያው ውድ ተመልካቾቻችን በመላው ዓለም ያላችሁ ያው ወንድማችንም የተናገረውን እንዲሁም ደግሞ እናታችን የተናገሩትን ሰምተናል ማለት ነው። እንግዲህ ስፖንሰር እናደርግላቸዋለን ለእናታችን እንዲሁም ደግሞ ለተማሪ ለወንድማችን እናደርጋለን የምትሉ ስፖንሰር ታደርጉልናላችሁ ማለት ነው። እንዲሁም ደግሞ በግል እንረዳቸዋለን፣ በግል መርዳት እንፈልጋለን የምትሉ ንቁ የወንጌል ትምህርት በፌስቡክ መልስ በ comment በሚለው page ኣችን ስልክ ቁጥራችን አለ፣ ሙሉ መረጃውን ከዛ ማግኘት ትችላላችሁ ማለት ነው። ሰላመ ክርስቶስ ከሁላችንም ጋር ይሁን። ሰላም ሁኑ። አመሰግናለሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የንቁ የወንጌል ትምህርት በፌስቡክ መልስ በ comment page ተከታታዮች በጠቅላላ እንደምናላችሁ፣ እግዚአብሔር ይመስገን ሰላም ነን። ሰላመ ክርስቶስ ከሁላችሁም ጋር ይሁን። በዛሬው ዕለት የምንገኘው ያው ተክለ ሃይማኖት አካባቢ አንድ እናታችን ቤት ነው። እንግዲህ ወደ እናታችን ልውሰዳችሁ። እናታችን ስሞት ማን ልበል?
ያየሽ ሀብታሙ።
እሺ እናታችን አሁን በምንድን ነው የሚተዳደሩት? ምን ገቢ ያለዎት?
ምንም ገቢ የለኝ፣ በልመና ነው። ሰው ፊት አይቼ ነው የምኖረው። ምንም የለኝም።
ያው ያሞታል፣ የበሽታ ችግር አለቦት?
አዎ፣ መጀመሪያም ስወጣት ሀገሬ በቆዳ ነበር የወጣው፣ በሕክምና ነበር የምኖረው። አሁን ደግሞ ይሄ ግፊት ደግሞ ተጨመረ። አሁን በዚያውን እያመመኝ ነው ያለ። በጣም ነው የሚያመኝ። አሁን እንኳ ወደዚያ እንኳ ለመውጣት አሁን በጣም እያቃተኝ ነው፣ ያመኛል።
ያው እንግዲህ አሁን ሕክምና በሚወስዱበት ሰዓት የመድኃኒት ክትትል አለ። ሆስፒታልስ እየተከታተሉ ነው?
አዎ፣ መድኃኒቱን ወር ወር እየሄድኩ እየተለካሁ መድኃኒቱን እያመጣሁ እየተጠቀምኩ ነው። አሁን መቼም ያው ባይብስም መሻል እንኳ የለም፣ ያው ነው መድኃኒቱም ቢሆን ወስደውም ጨመረ እንጂ ቀነሰ አይሉ፣ ዝም ብዬ ነው።
ያው እንግዲህ የሚረዳውት ልጅ፣ ዘመድ፣ ወገን ባጠገቦት እንደዚህ ውሃ ጠልቆ የሚሰጥ ሰው የለም?
የለኝም። እነዚህ አሁን አሉ የምላቸውም ሴቷም አትረዳኝም። ያው ማታ ወጥታ ጠዋት ወጥታ ማታ ነው የምገባ። ወንዱም ያው ዝም ብሎ ነው እንደ ሸው ነው ዝም ብሎ የሚኖረው። እኔ የሚረዳኝ የለም፣ ምንም የለኝም። እነሱ አሁን ዘመዴ ናቸው ብዬም አላምንባቸውም። የለኝም።
እንግዲህ ያው
ዘመዶቼን ትቻቸው ነው የመጣሁ። ተወንድሜ የወጣሁን በበሽታ ነው። ከዚያ ወደዚህ ምንም እነዚህን ልጆች አምኜ ይረዱኛል ብዬም አላምንባቸውም። ዝም ብዬ ነው ያለሁ። ያንን የሸዋ ጣርቂያን አይቼ ነው የምኖረው።
እሺ፣ እንግዲህ እናታችን ያው በመላው ዓለም ለሚመለከቱት ማህበረሰብ ምን ማስተላለፍ ይፈልጋሉ?
ምንም የሚረዳኝም ምንም እንትን የሚለኝም የለ። ይኸው የመንግስት ዓለም አይቶ እኔን እርዳታ እኔን እንዲረዳኝ ነው የምፈልገው እንጂ የሚረዳኝም ዘመድ የለኝም።
እንግዲህ ውድ ተመልካቾቻችን፣ በመላው ዓለም ያላችሁ ይህን ድምጽ የምትሰሙ ሁሉ እንግዲህ የእናታችንን ችግር ሰምተናል፣ ተመልክተናል። እኔ ምንም የምጨምረው ነገር የለም። ስለዚህ ስፖንሰር እናደርጋለን የምትሉ ስፖንሰር፣ እንዲሁም ደግሞ በግል ልዩ እርዳታ እናደርጋለን የምትሉ ደግሞ በንቁ ዩቲዩብ page ኣችን እንዲሁም ደግሞ ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር አለ። እዛም ገብታችሁ መረጃ ማግኘት ትችላላችሁ። በተጨማሪ ደግሞ ፌስቡክ page ኣችን ንቁ የወንጌል ትምህርት በፌስቡክ መልስ በ comment በመግባት ስልክ ቁጥሮቻችን አሉ። በዛ በመደወል ንጹህ ልዩ መረጃ ማግኘት ትችላላችሁ ማለት ነው። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ እንዲሁም በመላው ዓለም ያላችሁ የንቁ የወንጌል ትምህርት በፌስቡክ መልስ በ comment page ኣችን ተከታታዮች በሙሉ ሰላመ ክርስቶስ በያላችሁበት ይብዛላችሁ። እንግዲህ ዛሬ የምንገኘው በዘነበ ወርቅ ተክለ ሃይማኖት አካባቢ እንገኛለን ማለት ነው። የተገኘንበት ምክንያት የእህታችንን ችግር ተመልክቶ ማህበራችን እዚህ ተገኝቷልና ያው እንግዲህ ሁሉንም ችግር እህታችን ታስረዳናለች። አብራችሁን ቆዩ። ወደ እህታችን እወስዳችኋለሁ። እሺ እህቴ ስምሽን ማን ልበል?
ሜሮን ተሾመ።
እሺ እንግዲህ አሁን የምትተዳደሪው በምንድን ነው?
እኔ ያው ቤት ቁጭ ነው የምለው፣ ባለቤቴ ረዳትነት ነው የሚሰራው እና ያው በሱ ነው የምተዳደረው እኔ ማለት ነው። እና እኔ መስራት አልችልም ልጁን ስለሚያመው እቤት ነኝ።
እሺ ማለት ልጁ ከተወለደ ጀምሮ ነው ወይስ አሁን ከጊዜ በኋላ ነው የጀመረው ህመሙ?
አይ ሲወለድ ታፍኖ ነው የተወለደው እና በዛም ምክንያት አሁን አንድ part ኡ እንትን ብሏል አይሰራም፣ ነርቭ ተብዬ ማለት ነው። እና ጥቁር አንበሳ ክትትል እያረኩለት ነው፣ እየተከታተለ ነው እዛ።
ማለት ያው ጥቁር አንበሳ ይከታተላል። የግል ማለት የግል ወስደሽዋል ወይስ የመንግስት ነው የጀመርሽው መጀመሪያ?
አይ እዚያ አረርት ጀምሬለን ነበረ፣ እነሱ እዛ refer ላኩኝ እና አሁን እዛ የነጻ አውጥቼ እዛ እየተከታተልኩለት ነው።
እሺ ማለት በሽታው ምንድን ነው ያሉሽ?
ነርቭ ነው ያሉኝ።
ማለት ይድናል አሉሽ ወይስ ምንድን ነው የሚሉሽ?
ቢያንስ 7 አመት 5 አመት ሲሞላው ይስተካከላል ነው ያሉኝ። ግን ያው አሁን 2 አመት ሞልቶታል፣ አይቀመጥም፣ ዳዴም አይልም፣ አይሄድም። እንደዚህ ሳስቀምጠው እቃ ውስጥ ምናምን መዘፍዘፍ ውስጥ ቁጭ ይላል። በቃ ከዛ ውጪ እንትን አይልም። እንደዚህ ይዞ ነው መንቀሳቀሰው።
እሺ ማለት አሁን እንግዲህ ማለት ነው ምንም አይንቀሳቀስም ነው ያልሽን። ስለዚህ አሁን አንቺ በመላው ዓለም ይህን ቪዲዮ የሚመለከት አካል በመላው ዓለም ነው የሚመለከትሽ፣ የማህበሩ አካል አለ፣ እንዲሁም ከማህበሩ ውጪ አለ፣ ሁሉም አካል ይመለከትሻልና ለእነሱ የምታስተላልፊው መልእክት ምንድን ነው?
ማለትም ያው እኔ አሁን የግል ላሳክም ብል አቅም የለኝም። ያው ህብረተሰቡ መቼም እያየው ይሄ ልጅ 2 አመት ሆኖ እኔ መስራት እየቻልኩኝ በሱ ምክንያት መስራት አልቻልኩም። አሁን 2 አመት ሞልቶታል እና ያው የመስራት ፍላጎቱ አለኝ፣ ግን እንዴት አድርጌ ልስራና የተቻላቸውን ያህል እንዲረዱኝ እንትን እላለሁ።
ማለት እንዲህ ዳይፐር ምናምን ዳይፐር ነው የሚጠቀመው?
አዎ ፖፖ አይጠቀምም፣ ዳይፐር ነው የሚጠቀመው። እና ያው ህብረተሰቡ አቅሙ የቻለውን ያህል ማለት ነው
እንዲተባበሩሽ ማለት እንደ ህፃናት ማለት ያው እንደ ህፃናት እንደዚህ የማየኝ ምግብ ምናምን አይልሽም፣
አይልም። ዳታ ሀ ብቻ ነው የሚለው፣ ከዛ ውጪ ሌላ የለውም።
በቃ ከዛ ሌላ አያወራም።
እና ወንዱንም ሴቱንም ታታ ነው የሚለው። እንደዚህ ማየ አባ አይልም፣ ታታ ብቻ ነው።
እንግዲህ ውድ ተመልካቾቻችን እህታችን ያለችውን ሁሉንም ሰምተናል ማለት ነው። እንግዲህ ይህንን ህፃን ወይም ደግሞ እህታችንን ስፖንሰር አደርጋለሁ የምትሉ ስፖንሰር አድርጉልን፣ እንዲሁም ደግሞ በአካል እንረዳታለን፣ የተለያዩ ነገሮችን እንደግፋታለን የምትሉ በንቁ የወንጌል ትምህርት በፌስቡክ መልስ በ comment በሚለው page ኣችን ላይ ስልክ ቁጥራችን ስላለ መረጃውን በዛ ማግኘት ትችላላችሁ። ሰላመ ክርስቶስ ከእናንተ ጋር ይሁን በያላችሁበት። አመሰግናለሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በመላው ዓለም የምትከታተሉን ቪዲዮውን የምታዩ በጠቅላላ እንደምናላችሁ፣ እግዚአብሔር ይመስገን እኛ ሰላም ነን። ሰላመ ክርስቶስ ከሁላችሁም ጋር ይሁን። በዛሬው ዕለት የምንገኘው ያው ዘነበ ወርቅ አካባቢ ነው። አንድ እናታችን ቤት እንገኛለን። ወደ እርሳቸው ልውሰዳችሁ። እናታችን ስሞት ማን ልበል?
እልፍነሽ ታደሰ።
እሺ እናታችን በአሁን ሰዓት ያው በምንድን ነው እየተተዳደሩ ያሉት? የሚሰሩት ስራ አለ?
እኔ የምሰራው ምንም ስራ የለኝም፣ ግን ያው እቤት ነው የምውለው። በፊት ትንሽዬ ንግድ ምናምን እነግድ ነበር። አሁን ግን እቤት ነው የምውለው ስለሚያመኝ እና አሁን ደግሞ በአጋጣሚ የሆነች ሕፃን እቤት መጥታ እንትን ስላለች እሷን እንደ ዜግነቴ ለመርዳት እንትን እላለሁ በተቻለ በአቅሜ ማለት ነው፣ በጉልበቴ ኖሮኝ ወይም እንትን ብያል ሳይሆን ማሳድጋት ያው ባለኝ ቤት ውስጥ በምችለው በአቅሜ ማለት ነው ላለመጣል በዜግነቱ እንድታድግልኝ የሚረዳኝ ድርጅት ታገኘው ተስማምቼ ለእንትን ለማለት ተዘጋጅቼ ነው የተቀመጥኩት።
ያው እንግዲህ ህፃኗ የማናት በቤተሰብ ደረጃ ነው ወይስ ከውጭ ነው የመጣችለት?
ማለት ያው የባለቤቴ የወንድሙ ልጅ ናት፣ ግን አባትየው በህይወት የለም። ስለዚህ እሷ ታደገች ነገ ጠዋት ደግሞ ለሀገርና ለወገን ትጠቅማለች የሚለውን የሚረዳኝ ሰው ታገኘው፣ እኔ ደግሞ በጉልበቴ የማሳደጉን እንትን እላለሁ ብዬ ነው።
ማለት ያው እሷ የወንድሞት የባለቤቱ የወንድም ልጅ ነች። እናት የላትም። እናቷ እሷ የት ነች?
እናቷ አቅም የላትም። የ6 ወር ልጅ ይዛ በ500 ብር ሰው ቤት ስራ ገብታለች። ያችንም ይችንም ማሳደግ ስላልሆነላት አቅሙ ስለሌላት ግን ማደሪያው ራሱ በጣም ስለሚቸግር ነው። ማደሪያ ራሱ በአሁኑ ሰዓት እንደምታወት ማንኛውም ሰው በረንዳ ላይም አይታደርም። እንኳን ሁለት ልጅ ይዞ አንድ ልጅ ይዞ ይቸግራል። ስለዚህ እኔ ደግሞ ይቺ የቀበሌ ቤት እስካለ ድረስ እሷ ውስጥ ሆኜ ቢያንስ ያገኘሁትን ውሃም ትሆን አፍልቼ እሰጣታለሁ የሚል ግምት ስላለኝ ተቀብያታለሁ።
ያው እሱ የሚረዳውት የለም፣ እሱ ስራ እንደማይሰሩ ነግረውናል። ያው የሚረዳውት የሚደግፉት ዘመድ ወገን የለም?
አይ እኔ ወገን ምናምን የለኝም፣ ግን ባለቤቴ ያው የግለሰብ ስራ ይሰራል፣ የጥበቃ ስራ ማለት ነው። ያችኑ አብቃቅተን ከልጆቼ ጋር አካፍላታለሁ የሚል ግምት ስላለኝ ነው የተቀበልኳት ማለት ነው።
እሺ አሁን በመላው ዓለም ለሚመለከቱት ያው እሷም ህፃኗም ያው አንደበት ስለሌላ ችግሯን መናገር አትችልም። እሷን ወክለው እርሶስ የሚያስተላልፉት መልእክት ምንድን ነው?
እኔ የማስተላልፈው ነገ ጠዋት አድጋ በጥሩ ነገር ሆና እንትን እንድትልልኝ፣ አድጋ ነገ ጠዋት ደግሞ ለኢትዮጵያ ዜጋ እንዴት እንደነበረች እንዴት እንዳደገች ለወደፊት እንድትደርስ ነው የኔ ሀሳቢ አሚሪ ውስጥ ያለው ማለት ነው፣ በዜግነቴ ማለት ነው። ከዛ ትምህርት እንድትማርልኝ እንድታድግልኝ ነው የምፈልገው።
እንግዲህ በመላው ዓለም የምትገኙ ውድ ተመልካቾቻችን የእናታችን ያሉንን ሰምተናል። ህፃን ልጅ ነች። ያው እንግዲህ ብዙ ነገር ያስፈልጋታል። ማደጊያዋም ነው፣ ወደ ትምህርት ቤትም የምትኮበልልበት ሰዓት ነው እና ያው እኔ ምንም ጨምረው የለም። እሳቸው ያው የሚያስፈልጋትንና ያለባቸውን ችግር እንደ ዜግነታቸው መቀበላቸውን አስረድተውናል። እንግዲህ በመላው ዓለም የምንገኝ የተመለከትን የሰማን ያየን ሁሉ ያው ስፖንሰር እናደርጋለን የምንል በስፖንሰር ደረጃ፣ እንዲሁም ደግሞ በግል እንረዳታለን፣ እንደግፋታለን፣ እናግዛታለን የምንል ደግሞ በንቁ የወንጌል ትምህርት በፌስቡክ መልስ በ comment page ኣችን በመግባት ያው ስልክ ቁጥሮቻችን ስላሉ በዛ ሙሉ መረጃ ማግኘት ይቻላል። ንቁ ብለው ከገቡ ደግሞ ዩቲዩብ page ኣችንን ማግኘት ይችላሉ። እንዲሁም ደግሞ በዋትሳፕ ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እዛ ውስጥም መረጃ ማግኘት ትችላላችሁ። አመሰግናለሁ።